ወደ ህወሓት ሽማግሌ የሚልክ ለኢትዮጵያ ሕዝብ ምን ይልካል? በመስከረም አበራ። በተለያየ አጋጣሚ ከሚያጋጥሙኝ አስተያየቶች አንዱ አቶ ጃዋር መሐመድን መነጋገሪያችን ማድረጉን እንተው፣ ግለሰቡ የሚሰጠንን አጀንዳ አንስተን በመተንተን ሰውየው የሚፈልገውን ክብር በመስጠት ተጽዕኖ ፈጣሪነት እንዲሰማው አናድርግ የሚል ነው። በግሌ ስራዬ ብሎ ሰውን ማጉላላትም ሆነ ሆን ብሎ ሰውን ማሳነስ ዓላማ አድርጎ መጓዙ የብልህ መንገድ አይመስለኝም። ጠቃሚው ነገር የሰው ስራ የሚያመጣው ተጽዕኖ ላይ ትኩረት አድርጎ መነጋገሩ ይመስለኛል። በዚህ ሁኔታ ግባችን ግለሰቦች ሳይሆኑ የግለሰቦች ሐሳብና አካሄድ የሚያመጣው በጎ ወይም መጥፎ ተጽዕኖ ነው። በጎ ወይም መጥፎ ተጽዕኖ ያመጣውን የሰዎችን ስራ በተመለከተ ስንነጋገር የሰዎችን ስም ማንሳታችን ደግሞ አይቀርም። በጎውን ስራ ስናወድስ፣ መጥፎውን ስራ ወደ ባሰ መጥፎ እንዳያድግ ልንነጋገርበት ስናነሳው ከግለሰቦች ጋር የተለየ ጸብ ወይንም ፍቅር ስላለን አይደለም። ለዚህ ጽሑፍ መነሻ የሆነኝ ዝም ብሎ ለማለፍ ሞክሬ ያልቻልኩት የአቶ ጀዋር ንግግር ነው። ንግግሩን ሰምቼ ዝም ብሎ ማለፍ ያቃተኝ ደግሞ ግለሰቡ በርካታ ስሜታዊነት የበዛው ተከታይ ያለው ሰው በመሆኑ ንግግሩ የሚያመጣው ተጽዕኖ በጎ ስላልመሰለኝ ነው። የዚህ ንግግር አንድ በጎ ጎን አቶ ጀዋር መስመሩ ከህወሓት ጋር መሆኑን በግልጽ ማሳወቁ ብቻ ነው። ለዛሬው ጽሑፌ መነሻ የሆነኝ የግለሰቡ ንግግር የተደረገው በኦሮምኛ ቋንቋ OMN በተባለው ሚዲያ ላይ ነው። ንግግሩ ከኦሮምኛ ወደ አማርኛ ሲተረጎም ይህንን ይመስላል። በደቡብም በምስራቅም ሄጃለሁ። ብዙ ሰዎች ፈርተው አይናገሩም እንጂ አቋማቸው ከህወሓት የተለየ አይደለም። ፖለቲካ ያስተማሩኝም የብዙ ፓርቲዎች አመራር፣ ምሁራን፣ ወጣቶችም ጭምር በተለያየ ዘዴ አዋርቻቸዋለሁ። በይዘት ህወሓት የሚያራምደውን ፌዴራላዊ ፖለቲካ ይደግፋሉ። እኛም አሁን ከህወሓት ጋር የሚያጣላን የታክቲክም ሆነ የስትራቴጂክ ልዩነት የለም። ህወሓቶች ፌዴራሊስቶች መሆናቸውን በተደጋጋሚ በተግባርም በአቋምም አሳይተዋል። ድሮ ብዙ ተባብለናል፣ ያለፈው አልፏል። እርግጠኛ ሆኜ የምናገረው ግን በአብይ ዙሪያ ካሉት ሰዎች መካከል አብይን ከልብ የሚደግፍ በጣት የሚቆጠሩ ሰዎች ናቸው። በስም ሁሉ ልንጠራቸው እንችላለን። አሁን ኦሮሞ ማድረግ ያለበት ለስትራቴጂክ አጋሮቹ አጋርነትን ማሳየት ነው። ሽማግሌም ቢሆን ልከን ዋናውን ስትራቴጂካዊ ወዳጅ አብሮን እንዲሰራ እንሞክር። አብይ ብቻውን ነው እየሄደ ያለው። እንደተናገርኩት በጣት የሚቆጠሩ ናቸው አጠገቡ ያሉት። ይህ ንግግር በፍጥነት ወደ አማርኛ መልሰው ለሕዝብ ይፋ ያደረጉት የተለያዩ የትግራይ ሚዲያዎች ናቸው። ተናጋሪው ወደ ምስራቅና ምዕራብ መጓዙን ሲናገር የተጓዘው ወደ ደቡብ ወይንም ምስራቅ ኦሮሚያ ይሁን ወደ ደቡብ ምስራቅ ኢትዮጵያ ግልጽ አይደለም። ከተናጋሪው የቆየ በሚዲያ ለሚደረግ ንግግር ጥንቃቄ ያለማድረግ፣ ተረጋግቶና አስቦ ያለማውራት ባህሪ ተነስቶ ለገመገመ ደግሞ ደቡብ ምስራቅ የሚለው አባባል ደቡብ ምስራቅ የሚለውን አቅጣጫ ለመጠቆም ሳይሆን ወደ ብዙ ቦታ ተዘዋውሬ ሰዎችን አነጋግሬያለሁ ለማለት ሊሆን ይችላል። ተናጋሪው ኦሮሚያ ላይ ትኩረት አድርጎ የሚሰራ ፖለቲከኛ በመሆኑ እያወራ ያለው በኦሮሚያ ስላነጋገራቸው ሰዎች ነው ብለን ብንነሳ እየተባለ ያለው በኦሮሚያ ውስጥ ህወሓት ያራምደው የነበረው የፌዴራሊዝም ፖለቲካ በእጅጉ ይወደዳል ነው። ይህ ማለት ኦሮሚያ ክልል በህወሓት ምርጫ ይሰየም የነበረ ርዕሰ መስተዳድር በመናፈቅ እየዋተተች ነው ማለት ነው። የኦሮሞ ፖለቲከኞች የኦሮሚያ ክልል ህወሓት በሚያሰማራቸው ህወሓታዊ ዘራፊዎች መዘረፉ ስለቀረበት አዝነው ሊሞቱ ነው ማለት ነው። ምስራቅ የተባለው በምስራቅ ኢትዮጵያ ነው ከተባለ ደግሞ የሶማሌ ክልል ምሁር፣ ፖለቲከኛ፣ ወጣት ህወሓት ያደርገው የነበረውን ፌዴራላዊ ፖለቲካ ይደግፋል ማለት ነው። በሌላ አባባል የሶማሌ ምሁር፣ ፖለቲከኛና ወጣት አብዲሌና ህወሓት እጅ ለእጅ ተያይዘው ያነበሩትን የፌዴራሊዝም ፖለቲካ የሚደግፍ ነው ማለት ነው። ይህ ማለት የሶማሌ ፖለቲከኛ፣ ወጣትና ምሁር የጄል ኦጋዴንን ሲኦል በመናፈቅ መዋተት ውስጥ ነው ማለት ነው። የሶማሌ ህዝብ በህወሓት ጄኔራሎች የኮንትሮባንድ ንግድ ዘረፋ ናፍቆት እየተቸገረ ነው ማለት ነው። የሶማሌ ሴቶች በቀን በብርሃን በመሃል ከተማ መደፈርን የመሰለን አክብሮት ያመጣላቸውን ፌዴራሊዝም እየናፈቁ ነው ማለት ነው።
ህወሓት ያነበረው ፌዴራላዊ ፖለቲካ ተናጋሪው እንደሚያስበው የደቡብ ምስራቅ ጉዳይ ስላልሆነ ሰፋ አድርገን ስናየው በጋምቤላ በህወሓት ጀነራልና ደራሽ ኢንቨስተር መሬትን መዝረፍ፣ የሲጋራ መግዣ የሚያክል ገንዘብ ከፍሎ ለሚመጣ የውጭ ኢንቨስተር መሬትን አስረክቦ ማፈናቀል፣ ህወሓት በሾመው አሻንጉሊት አስተዳዳሪ መተዳደር፣ በአጠቃላይ የህወሓት የገንዘብ ሳጥን መሆንን ነው። ለጋምቤላዎች ህወሓት ያነበረው የፌዴራል ፖለቲካ ለኑዌር ወግኖ አኝዋክን መጨፍጨፍ አሊያም ኑዌርና አኝዋክ ወንድማማችነቱን ረስቶ ለደመኝነት እንዲፈላለግ ማድረግ ነው። የህወሓት የፌዴራሊዝም ፖለቲካ በአማራ ክልል ሁኔታ እንየው ከተባለ ለምለም መሬትን ለህወሓት አስረክቦ የማልቀሻና መዝፈኛ ቋንቋን ሳይቀይር ህወሓት የሚመረጥበት የባርነት ዓለም ውስጥ ቋንጃን ቆርጦ መንፏቀቅ ነው። የህወሓት ፌዴራላዊ ፖለቲካ ለአማራ ህዝብ በረከት ስምኦን በተባለ ኤርትራዊ ገዢ እግር ስር ተደፍቶ ውርደት መጋት አሊያም ዓለም ነው መኮንን በተባለ የአሽከር አሽከር አሻንጉሊት አስተዳዳሪ ያልተገራ አፍ መሰደብ ነው። የህወሓት ፌዴራሊዝም በአማራ ክልል መዲና ባህር ዳር ከተማ ህወሓት በቀለሰው እስር ቤት በህወሓት ገራፊ በፌሮ መገረፍ ነው። የህወሓት ፌዴራላዊ ፖለቲካ በአማራ ክልል በተቀለሰ እስር ቤት አማራ ሱሪውን አውልቆ ራቁቱን እንደቀረ፣ አከርካሪው የተሰበረ ሽባ እንደሆነ እየተነገረው የበላው በአፉ እስኪመጣ በህወሓት መኳንንት ተዘግዝቆ የሚሰቀልበት ማለት ነው። የህወሓት ፌዴራላዊ ፖለቲካ ለደቡብ ክልል ፖለቲከኛ በአንድ ህወሓት ቅላጤ ደብዳቤ መሾር የህወሓት ባለስልጣናትን ዘመድ አዝማድ በአንድ ሌሊት ከበርቴ የሚሆንበት መንገድ ከፍቶ ዳር ቆሞ ማየት ነው። የህወሓት ፌዴራሊዝም ዘጠኙም ክልል ጀግናው ህወሓት በትግርኛ ጽፎ ያሰናዳው መመሪያ በየቋንቋው ተርጉሞ ህወሓት እንደወደደ ለማስፈጸም ሽር ጉድ ማለት ነው። ለባርነት መታጠቅ ነው። የህወሓት ፌዴራሊዝም ማለት የሶስት አባልና የአምስት አጋር ፓርቲዎች ካድሬዎች የህወሓትን መንበር ተሸክመው አሜን አሜን ሲሉ ማለት ነው። የህወሓት ፌዴራሊዝም ማለት መለስ ዜናዊ የእግዜር ታናሽ ተደርጎ ተቆጥሮ የተናገረው ቃል በዘጠኙም ክልል ካድሬዎች እንደወረደ ሲነገር ማለት ነው። የህወሓት ፌዴራሊዝም ማለት ህወሓት የጠላውን ዜጋም በሌሊት ይሁን በቀን፣ በእግር ይሁን በፈረስ ከፈለገው ክልል አምጥቶ ማዕከላዊ አስገብቶ ጥፍሩን ሲነቅል፣ በፌሮ ጀርባው ሲተለትል፣ ዘር እንዳይተካ ሲያኮላሽ፣ ግብረ ሰዶም ሲፈጽም፣ ሴት በርብርብ ስትደፈር ማለት ነው። ህወሓት ፌዴራሊስትነቱን በተግባር አስመስክሯል ሲባል ይህ አረመናዊ ተግባር ስሙ የፌዴራሊዝም ፖለቲካ ይባላል ብሎ መናገር ነው። ይህ ደግሞ ለእብደት መዋሰን ነው። ከህወሓት ጋር ስትራቴጂካዊ አጋር ነኝ ማለት የዘረፋ፣ የአይን አውጣነት፣ የሰብአዊ መብት ጥሰት አጋር ነኝ ማለት ነው። በመሆኑም አቶ ጀዋር በምድር አሜሪካ ሆኖ ህወሓትን ታገልኩ ባለበት ዘመን ስለ ህወሓት ስላለው ነገር ሁሉ እንደ መጸጸት በሚቃጣው መልኩ እንዳለፈ ውሃ እንዲተውለት ይፈልጋል። እኛ የህወሓትን አረመኔያዊ ገጽታ ሁሉ እዚች ቁጭ ብለን ያየን ኢትዮጵያን ግን ህወሓትን መታገላችንን ከበቂ በላይ በሆነ ምክንያት የተነሳ የተደረገ ነበርና የሚጸጽተን እንዳለፈ ውሃ እንዲረሳልን የምንፈልገው ታሪክ የለንም። ይልቅስ ባሰብነው ቁጥር የምንኮራበት የታሪካችን ገጽ ነው። ወደፊትም ህወሓታዊነት የሚያንሰራራ መሰል ጊዜ ከሁሉ ቀድሞ በበረታ ጥንካሬ ለመታገል እጅ ለእጅ የምንያያዝ ባለምክንያት እምቢ ባዮች ነን እንጂ የትናንቱን እርሱልንና እንታረቅ የምንል አጥንተ ቢስ ልፋጭ ስጋዎች አይደለንም። ትላንት ያለ ምክንያት የጮኸ ብቻ የትናንቱን እርሱልኝ ይላል። ትላንት በበቂ ምክንያት የታገለ ባለ አእምሮ በታገለው ባለጋራው ፊት አይሽከረከርም። ከሁሉም በላይ የባላጋራችንን የህወሓትን ማንነት አሳምረን እናውቃለን። ህወሓት ስልጣኑን ካስቀማው ባላጋራው ጋር አይደለም አንድ አጭር የትችት article ከጻፈ ሰው ጋር የእውነት እርቅ አይታረቅም። በህወሓት እልፍኝ የእውነት እርቅ የለም። ህወሓት ከነገሩ ሁሉ አጥንት አለው። ጠላቱ እንታረቅ ባለው ሰዓት ሁሉ የሚታረቅ ደጅ ወጥቶ የተቀመጠ ልብ የለውም። የሆነ ሆኖ የህወሓት እግር ስር ተንከባሎ ማሩኝ ማለት አመድ ነስንሶ ማቅ ለብሶ ድንጋይም ተሸክሞ ለእርቅ የህወሓትን ደጅ ማንኳኳት ይቻላል። መታወቅ ያለበት አበይት ጉዳይ ግን ህወሓት ጥፋቱን አምኖ ለመስተካከል ባልሞከረበት፣ ጭራሽ ሀገሪቱን ለባሰ ብጥብጥ ለመዳረግ ታጥቆ በሚሰራበት በዚህ ወቅት ሽማግሌ ልኬም ቢሆን ከህወሓት ጋር እታረቃለሁ ማለት ለኢትዮጵያ ሕዝብ የጠብ ደብዳቤ መጻፍ ነው። አበቃው። መስከረም አበራ።